እነዚህ አራት አፕሊኬሽኖች ህይወታችሁን ሙሉ በሙሉ ይቀይራሉ። ሁላችንም ግልጽነትና አደረጃጀት ያስፈልገናል። የሚያስፈልጉንም መረጃዎች በፈለግነው ሰዓትና በፈለግነው ቦታ ማግኘት የምንችልበትን የተረጋጋ ቦታ እንፈልጋለን። እነዚህ ነገሮች በሙሉ አጠቃለው የያዙ አራት አፕሊኬሽኖችን በዚህ ቪዲዮ አጋራችኋለሁ። እነዚህ አራት አፕሊኬሽኖች በማንኛውም ስልክ ላይ፣ በኮምፒውተራችሁ ላይ፣ በታብሌታችሁ ላይ፣ everywhere በማንኛውም ሰዓትና ቦታ ጊዜ ሳይገድባችሁ በፈለጋችሁ ሰዓት አውጥታችሁ ልትጠቀሙባቸው የምትችሏቸው አፕሊኬሽኖች ናቸው። የመጀመሪያው application Notion ይባላል። Notion እንደ digital planner አድርጋችሁ ልትወስዱ ትችላላችሁ። አብዛኞቻችሁ ከዚህ በፊትም ሰምታችሁ ሊሆን ይችላል፣ ግን እየተጠቀማችሁበት ካልሆነ ከሚባለው በላይ most ምርታማነታችሁን እንድትጨምሩና በየዕለቱ እቅዳችሁን እያወጣችሁ ባቀዳችሁት ነገር ላይ focus አድርጋችሁ እንድትሰሩና check የምታደርጉበትንም መንገድ የሚሰጣችሁ ነው። ተማሪም ከሆናችሁ ደግሞ ከትምህርት ጋር የተያያዙ ነገሮችን arrange በማድረግ እንደ አንድ የግል ረዳታችሁ አድርጋችሁ ልትወስዱ ትችላላችሁ። እኔ በግሌ በዩኒቨርሲቲ ውስጥ የ lecture note ኦችን ለማደራጀትና ለማቀናጀት እጠቀምበታለሁ። እንዲሁም የተሰጠኝን assignment track ለማድረግ እና በ deadline ኡ መሰረት ለመጨረስ እጠቀምበታለሁ ማለት ነው። ከዛም በተጨማሪ ደግሞ freelance ም ስለማደርግ የተቀበልኩት ስራ deadline ኡ ሳያልፍ በተሰጠው deadline መሰረት በጊዜ እንዲጨርስና በጊዜ እንዳጠናቅቅ ትልቁ ሚና የሚጫወትልኝ Notion ነው። Notion ላይ best part የሚባለው ነገር customized የሆነ interface ያለውና ለማንኛውም ሰው የተመቻቸና በግልጽ የተቀመጠና ለጀማሪዎች የሚሆን more professional ከሆናችሁ ልትጠቀሙበት የምትችሉት አይነት platform ነው ማለት ነው። በተጨማሪም ደግሞ የተለያዩ ፕሮጀክቶች ሲሰጧችሁ ከቡድን አጋሮቻችሁ ጋር remotely ሊሰሩበት የምትችሉበትን system ይሰጣችኋል። ስለዚህ ከ group member ኦቻችሁ ጋር በአካል መገናኘት ሳይጠበቅባችሁም እዛው Notion ላይ የ group ፕሮጀክቶቻችሁንም መጨረስ ትችላላችሁ። በእርግጠኝነትም አንዴ Notion ን መጠቀም ከጀመራችሁ በኋላ ከጭንቀት ነፃና የተደራጀ ህይወትን መምራት ትችላላችሁ። በሁለተኛነት Todoist። ይሄ application ወይም ይሄ platform የ task manager application ነው። ይህም ማለት መጀመሪያ የሆነ እቅድ ታወጣላችሁ። ያ እቅዳችሁን check እያደረጋችሁ የምትሄዱበትን መንገድ ማለት ነው። ለምሳሌ በጣም ወሳኝ የሆነ ፈተና ቢኖርባችሁ ለፈተናችሁ ምን ያህል እየተዘጋጃችሁ እንዳላችሁ check የምታደርጉበትን system ይሰጣችኋል። ከዛም በተጨማሪ ደግሞ በምን አይነት ፍጥነት መሄድ እንዳለባችሁ guide ያደርጋችኋል ማለት ነው። Personally እኔ በጣም ትላልቅ የሆኑ ስራዎችን ወደ ትናንሽ ነገሮች ከፋፍዬ መስራት እወዳለሁ። ለእንደዚህ አይነት ነገር ከምጠቀማቸው application ኖች መካከል Todoist የመጀመሪያ ምርጫዬ ነው ማለት ነው። ስለዚህ በጣም ትላልቅ የሆኑ ስራዎችን ሳትሰላችሁ ለመስራት የምትፈልጉ ከሆነ Todoist ለ best ጓደኛችሁ ሊሆን ይችላል። በሶስተኛነት የምናየው application ደግሞ Google Drive። በእርግጠኝነት Google Drive ን ሁላችሁም ታውቁታላችሁ። ግን እስካሁን Google Drive ን እየተጠቀማችሁ ካልሆነ እያመለጣችሁ ያለ ብዙ ነገር አለ። በጣም ፋይሎች እየጠፉ የሚያስቸግሯችሁ ከሆነ፣ ለምሳሌ አስተማሪዎች የሚላኩላችሁ lecture ኦች manage ማድረግ ካቃታችሁ፣ የተለያዩ ትልልቅ ፕሮጀክቶች ተሰጥቷችሁ ያንን ትልልቅ ፕሮጀክቶች manage ማድረግ ካቃታችሁ Google Drive የእናንተ ምርጡ best website ነው ማለት ነው። ይህም ማለት የተለያዩ lecture ኦችን ከተለያየ ቦታ drag እና drop አድርጋችሁ እዛ Google Drive ላይ በማስቀመጥ በፈለጋችሁ ሰዓት መጠቀም የምትችሉበትን አማራጭ የሚሰጠን platform ነው። So Google Drive ን መጠቀም ከጀመራችሁ ምንም አይነት የሚጠፋ ፋይል አይኖራችሁ ማለት ነው። በመጨረሻም ወይም በአራተኛነትም Grammarly እናያለን። ይሄ mostly አብዛኞቻችሁ script writer ከሆናችሁ ወይም በጽሁፍ ላይ የምታሳልፉ ከሆነ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። So Grammarly ትክክለኛ መልእክት ለማስተላለፍ እና ለምሳሌ እንግሊዝኛ በምትጽፉበት ሰዓት ስህተት ስትሰሩ ቀይ ምልክት ያሳየናል እና so ያ ቀይ ምልክት Grammarly በራሱ application ኑ detect እያደረገ የምንጽፈው ነገር ትክክለኛ እንግሊዝኛ መሆኑን ወይም የምንጽፈው መልእክት ትክክለኛ መሆኑን check እያደረገ በቀላሉ ይነግረናል። ለምሳሌ የተለያዩ essay ዎችን ልትጽፉ ትችላላችሁ። Research paper ኦችን በምታዘጋጁበት ሰዓት፣ ኢሜሎችን ስትጽፉ፣ እንዲሁም የተለያዩ የስራ proposal ኦችን በምታስገቡበት ሰዓት የምትጽፉት ነገር ትክክለኛ መልእክት ማስተላለፍ መቻሉን በዚህ application ማረጋገጥ ትችላላችሁ ማለት ነው። በእርግጠኝነትም ህይወታችሁን ቀያሪ የሆኑ application ኖችን እንዳጋራኋችሁ ተስፋ አደርጋለሁ። አሁን ላይ distraction በበዛበትና ሀሳባችንን የሚከፋፍሉ application ኖች በበዙበት ሰዓት ትክክለኛውን application መርጣችሁ በመጠቀም productivity ያችሁን ወይም ምርታማነታችሁን በቀላሉ መጨመር ትችላላችሁ ማለት ነው። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት ይጠቅማችኋል ብላችሁ ለምታስቧቸው ጓደኞቻችሁ share ማድረጋችሁ እንዳትረሱ። እንዲሁም በቀጣይ የምንለቃቸው ተመሳሳይ ይዘት ያላቸው ቪዲዮዎች ቀድሞ ለእናንተ እንዲደርሱ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ በቀጣይ ትምህርታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ ቻው guys።